ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር አምላክ አመስጋኞችን የሚባርክበት፣ አመስጋኞችን ማስፈራቱን የሚያስወጣበት ዘመን ነው። ክብር ለእግዚአብሔር ይሁን። ስለዚህ ከቅዱሳን ጉሮሮ ውስጥ ምን ያደርጋለሁ ነው የሚለው። ይሄ ምስጋናን ምን ያደርጋል? በጉሮሯቸው አለ። በሁለት በኩል የተሳለ ሰይፍ በእጃቸው ይዘዋል። ስለዚህ መሽረጥ ሲያደርጉት እጃቸው ላይ ምንድነው ሸክ ሸክ የሚለው? በሁለት በኩል የተሳለ ሰይፍ። ማን ነው ይሄ? አመስጋኝ ነው። ይሄ እይታ በማን ይታያል ብትሉ በዚህ በጨለማ ዓለም በሰለጠኑ በመናፍስት ዓለም ላይ በደንብ ታስተዋውቃላችሁ። እጃቸው ጭብጦ ሳይሆን የጨበጠው ሰይፍ ይሆናል። ሃሌሉያ! ያዩታል፣ ያውቃል። በቃ ሸክ ሲል ያውቃል። ምክንያቱም በሁለት በኩል የተሳለ ሰይፍ በእጃቸው አለ። እዚህ እኮ ነው በዕብራውያን 4:12 ላይ ሲናገር የእግዚአብሔር ቃል የሚሰራ ሁለት አፍ ካለው ሰይፍ የሚልቅ ምን ያለ የተሳለ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እነሆ የሰዎችን የልብ ሐሳብ ድረስ እስከሚለይ ምን ያደርጋል? ይወጋል ያለ የሰዎችን ምንነት የሚፈትሽ ሕያው የሆነ የሚሰራ ሁሉን የፈጠረ የተቀባው ቃል ያን ጊዜ active ይሆናል። በማን ላይ? በአንተ ህይወት ላይ፣ በማን ላይ? በአንቺ ህይወት ላይ። ቅድም ወንድማችን እንዳለው ቃል ይዞ መጥቶ እንደተፈወሰ ይሄ የሚሰራው ቃል ምን ይሆናል? Active ይሆናል። በህይወት ላይ ይሰራል። በምን ተለውሷል? በምስጋና ተለውሷል። ስለዚህ ከጉሮሮ ሲወጣ የምታውቀው የእግዚአብሔር ቃል መንፈስ ውስጥ ይለወስና በእምነት ኃይል በመንፈሳዊው ዓለም ላይ ሰይፍ ሆኖ ብቅ ይላል። ያኔ እኮ ነው እነ ዳዊት በዛ በምድረ በዳ በበግ ጠባቂነት እያሉ ያ እኮ ነው ቃል ነበር የነበራቸው። ሰይፍ የሆነው ቃል ይንበለበል ነበር፣ ይንበለበል ነበር። እሱም ዝማሬውን እያጧጧፈ ሰይፌ አይገባም ወደ ሰገባው ህዝቡን ያስጨነቀ እስኪ የቱ ነው የማይወድቅ ይመስላል ፊቴ ተገትሮ። ሃሌሉያ። ስለዚህ ይመስላል አለና ከዛስ በዛ በዝማሬ ያን ሰይፍ ቃል ሽው ሲያደርግ የእግዚአብሔር ቃል የሚሰራው ሄዶ ያ አስፈራሪ ያልተገረዘ ሸለፈታም ከኪዳን ውጭ የሆነ ህዝብን እያስበረገገ terror ያስያዘ ግንባሩ ላይ በአፍጢሙ ተደፋ። ዛሬም በምስጋና የምትወጡ፣ ዛሬም በምስጋና የምትቆሙ እግዚአብሔር ጠላቶቻችሁን በዓይናችሁ ፊት ይጥላቸዋል። ዛሬ ጠላት ማን ነው? ድህነት ነው፣ በሽታ ነው፣ ችግር ነው፣ ጉስቁልና ነው፣ አለማመን ነው፣ መንፈሳዊ ዕውርነት ነው። በምስጋና ቁም። እግዚአብሔር እነዚህን ሁሉ ከእግራችሁ በታች ያስገዛልሃል። ኦ ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ በዚህ መንፈስ ይህ የተሳለ ሰይፍ በእጃቸው አለ። ከዛስ በኋላ በአሕዛብ ላይ በቀልን በሕዝቦቹ መካከል ደግሞ ምን ያድርግ? ቅጣትን ያደርግ ዘንድ አለቆችን በሰንሰለት ንጉሶችን ደግሞ በእግር ብረት ጥርቅ አድርገው ያስሩ ዘንድ ዋ መስጋኞች የተጻፈችውን የእግዚአብሔርን ቃል ፍርድ ምን ይሉ ይፈጽሙባቸው ዘንድ ይቺ ለቅዱሳን ርስት ነች። ሃሌሉያ! በቃ ነገር ተከና ሃሌሉያ! እስቲ ጠላት ተመቷል። በአንድ ድምፅ ሃሌሉያ በሉ እስቲ። ክብር ለኢየሱስ ይሁን። እርግጠኛ ሆኜ እነግራችኋለሁ፣ እስከ ዛሬ ያስጨነቋችሁ ነገሮች አሁን በምስጋና ጉልበት ተደምስሰዋል። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ይህ ምስጋና ጠላትን ይበቀላል፣ የጠላትን ኃይል ይመታል። እነዚህ ዛሬ የማናያቸው ከሚታየው ዓለም ባሻገር የክፉን ዓለም እያስተናገዱ ያሉ ጳውሎስ እንደተናገረው በኤፌሶን 6 ላይ መጋደላችን ከደም ከስጋ ጋር አይደለም፣ ከክፋት መንፈሳዊ ሰራዊት ጋር፣ የዚህ የጨለማ ዓለም ገዢዎች ጋር፣ ከሚንበለበሉ ፍላጻዎች ጋር፣ እነሆ በአየር ላይ የሰለጠኑ ኃይላት፣ ስልጣናት፣ ዙፋናት ከነዚህ ጋር ነው። ከሚታየው ከዚህ ከገሃዱ ዓለም ቀውስ ባሻገር ይህንን ብልሽት የሚያመጡ በመንፈስ ዓለም የሰለጠኑ ኃይሎች አሉ። ዛሬ የኔና የእናንተ ውጊያ ከነሱ ጋር ነው። እነሱን ድል ከነሳን በዚህ በገሃድ ዓለም ላይ ያለ ሽብር ጸጥ ረጭ ማለት ይጀምራል። እግዚአብሔር ደግሞ ይህን በማን ያደርጋል ብላችሁ ብትሉ እንደተናገረው ከጉሮሯቸው ምስጋና ዶልዶል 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 እያለ የሚወጣ ትውልዶች ይሄ መሳሪያ ይሰጣቸዋል። መጽሐፍ ቅዱሳችን ሲናገር ጳውሎስ ምንም እንደ ሰው ልማድ የምንመላለስ ብንሆን እንኳን እንደ ሰው ልማድ አንዋጋም፣ የጦር ዕቃችንም ስጋዊ አይደለም፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። ይኸውም የሰውን ሐሳብ በእግዚአብሔር እውቀት ላይ ከፍ ብሎ የሚነሳውን ይህን ሐሳብ ምን እናደርጋለን? እናፈርሳለን። መታዘዛችን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ምን ብለናል? ተዘጋጅተናል። ስለዚህ ይሄ መሳሪያ የሚያስታጥቃቸው ዛሬ ይሄ መሳሪያ የሚሰጣቸው ለማን ነው ብትሉ ለአመስጋኞች ነው። አመስጋኝ ስትሉ እግዚአብሔር አምላክ የመሳሪያ የመለኮታዊ ጥበብ መሳሪያ።
አይነት እያመጣ የቃሉን ሰይፍ በዚህ፣ የቃሉን ዲሞትፈር በዚህ፣ የጸጋውን ኃይል በዚህ፣ የቅባቱ መንፈስ በዚህ፣ መለኮታዊ አሰራሮችን ጠቅላላ ታጅበህ ትሄዳለህ። መጽሐፍ ቅዱሳችን እንደሚናገረው እነሆ አንተ ዓለት ነህ፣ ቤተ ክርስቲያንን በአንተ ላይ መሰረታለሁ፣ የገሃነም ደጃፍ ምን አይላትም አይችላትም። ገሃነም እየመጣ አይረብሽም። አንተ ግን ገሃነምን እየሄድክ ምን ታደርጋለህ? ትረብሻለህ። ለምን ታውቃለህ? ልታፈነዳ ትችላለህ። አደጋ ነው። ስለዚህ አንተ ባለህበት ይከርም ዘንድ እድሜ የለው። ማ ባለበት በአንድ ድምፅ ምስጋናው በሉ እስኪ። ኦ ሃሌሉያ! ስለዚህ በዚህ መንፈስ ተሞልተህ ስትምነገነግ ያ ቃል በምድር ላይ እሱ አንተ ባለህበት ጥፋት ሊያደርስ አይመጣም፣ ሮጦ ይሄዳል፣ ይሸሻል። እግዚአብሔር በኢየሱስ ስም ምስጋናዎችን ያብቅልልን። ዛሬ ለዚህ ነው ቤተ ክርስቲያን ቅዱሳን በተለይ ዳግም የተወለዱ ከነገር ከወሬ ከዚህ በቃ ከ church politics ወጥተው ትክክለኛ መንፈሳዊ አሰራር ውስጥ ከገቡ እግዚአብሔር በኢትዮጵያ የሚሰራውን ይጥለዋል። እግዚአብሔር ኢትዮጵያና ሕዝቧን ለወንጌል ምርኮኛ አድርጎ ይሰጠናል። ኧረ አሜን ባካችሁ። እስራኤልን እኮ ሲያሸብር የነበረ ያ አንድ ጎልያድ ነው። አንድ አመስጋኝ የሆነ ሰው ያ ዳዊት ከዛ ከምድረ በዳ ብቅ ብሎ መጥቶ እኮ ነው ሲያየው መጽሐፍ ቅዱስ እንደውም ሲናገር ሲመጣ ዳዊት ራሱ ማን ይመስል ነበረ ይላል። አይኑ ውብ ቆንጆ ነበረ ይላል። በጣም ቁልጭ ቁልጭ እያለ ማን ይመስል ተውት፣ ስለሱ ነገር ለኔ ተውት። ምክንያቱም አውቀዋለሁ በመጀመሪያ ላይ አሻቀበ አየና ሸለፈታ ነው፣ አልተገረዘም። አይኑ በጣም የዚህን የውጭን ሳይሆን የውስጥን ነው የሚያየው። ስለዚህ አለ ግድ የላችሁም ተረጋጉ አለ። እኔ ልክ አገባዋለሁ። ለምን በምስጋና ስንትስ ድል እንደሚመጣ አውቃለሁ። ተውታል። ምንም ብላቴና እሱ ላይ የደረሰም ቢሆን ይዘረራል። ስታዩ እናንተ ትንሽ ናችሁ፣ ችግራችሁ ግን ትልቅ ነው። ግን አንድ ምስጢር ልንገራችሁ፣ እናንተ ትንሽ ብትሆኑም አምላካችሁ ትልቅ ነው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ዛሬ የኔን ማንነት ሳይሆን የአምላኬን ማንነት እያየው ነው የምንቀሳቀሰው። የኔ ማንነትማ ምንም ከአበሻ አበሻ፣ ከኢትዮጵያ ኢትዮጵያዊ፣ ታሪኬ በ dictionary የተጻፈ የድሃ ድሃ ምንም የሌለኝ። አንዳንድ ነጮች ሲያዩ በልታችሁ ጠገባችሁ ያስክል ነው የሚሉን ምን ታሪክ አለ? ግን በወንጌል ልክ እያገባ ናቸው። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በምስጋና ትልቅን ጠላትን ስትራቴጂ በሙሉ ይበጣጥሳል። ክብር ለኢየሱስ ይሁን። ሁለተኛ የምስጋና ኃይል የሚያደርገው ነገር እንግዲህ ከጊዜ አቅጣጫ እያንዳንዷን መተንተናችን። ስለዚህ ሁለተኛ የምስጋና ኃይል የሚያደርገው ነገር ምንድን ነው? የመጣን ጥፋት ያስቆማል። የጥፋት ኃይል በህይወታችሁ ላይ እንዳይሰለጥን ጥፋት እንዲመለስ ካስፈለገ የምስጋና ኃይል ወሳኝ ነው። ማንነታችሁን ከተረዳችሁ በኋላ እግዚአብሔር አምላክ ይሄንን ምስጋና ስታመሰግኑ ምን ያደርጋል? የመጣን ጥፋት ያስቆምላችኋል። መጽሐፍ ቅዱሳችን ሲናገር ይሁዳ ሆይ አጥፊው ምን ብሏል ይላል? ጠፍቷል። ማ ሆይ ነው? ምስጋና ሆይ ሊያጠፋ የመጣ ምን ብሏል? ጠፍቷል። አሁን ብዙም ጊዜ አጥፊዎች ወደ ህይወታችን ይመጣሉ። ብዙ ሰዎች ቀኑ ሰላም ነው፣ ነገሩ ሰላም ነው ብለው ወጥተው ሳይመለሱ የቀሩ ብዙ አሉ። ለምንድን ነው? ጥፋት መጣባቸው። ጥፋትን ግን አሁን ከህይወትሽ ከህይወት የሚያስቆመው የምስጋና ኃይል ነው። ያመነ ሶስት ሰው አሜን ይበልልኝ። መጽሐፍ ቅዱሳችን በመዝሙር 29:10 ላይ ሲናገር ምን ብሎ ይናገራል? ሁሉም በመቅደሱ ምስጋና ይላል፣ የጥፋትንም ውሃ እግዚአብሔር ሰብስቧልና ይላል። ስለዚህ ሁሉም በመቅደሱ ምን ማለት አለበት? ምስጋና ሲል እግዚአብሔር ምን ያደርጋል? የጥፋትን ውሃ የመጣን የጥፋት ኃይል በሙሉ ምን ያደርጋል? ሰብሰብ ያደርጋል። አይነካችሁ፣ ያልፋል ማለት ነው። ጌታ ኢየሱስ ክርስቶስ ሲናገር በሁለቱም ላይ ምን መጣባቸው ይላል? ወንዝ መጣባቸው፣ ጎርፍ መጣባቸው። በአሸዋም ላይ በአለትም ላይ የተከለው ጎርፉ ለማን ነው? ለሁለቱም ነው። ግን አንዱን ምን አደረገው? ነቀነቀ፣ ጣለው፣ አወዳደቁም ከባድ ሆነ። ያኛውን ግን አጽንቶት ሄደ ይላል። ስለዚህ ዛሬ አጥፊ በሁለቱም ይመጣል፣ በዓለማዊም ይመጣል፣ በክርስቲያኑም ይመጣል። ግን አመስጋኝ የሆነው የመጣው ማዕበል እንደውም ምን አድርጎት ያልፋል? አጽንቶት ያልፋል። አመስጋኝ ያልሆነውን ግን ይዞት ዥው ይላል። ይሄ ሁላችን የምናውቀው ታሪክ ነው፣ የተደበቀ ጉዳይ አይደለም። ስለዚህ ዛሬ እግዚአብሔር በኢየሱስ ክርስቶስ ስም የምስጋናን መንፈስ ይሙላችሁ። ይሄ ከሆነ የመጣ ጥፋት በህይወት ላይ አይሰለጥንም። የመጣ ጥፋት በህይወትሽ ላይ አይሰለጥንም። ጥፋቶች በሙሉ ምን ይሆናሉ? ይሰበሰባሉ። የኔ ወንድም የኔ እህት፣ ዲያብሎስ የዚህ የክፉ መናፍስት ዓለም ነገ ህይወት ላይ፣ ነገ ትዳር ላይ፣ ነገ ቢዝነስ ላይ፣ ነገ ጤና ላይ፣ ነገ ትምህርት ላይ፣ ነገ ነገር በሙሉ ላይ ምን እያቀደ እንዳለ አታውቅም። መጽሐፍ ቅዱስ በኢሳይያስ ላይ ሲናገር ይሰበሰባሉ ይላል። ስብሰባቸው ከኔ ዘንድ አይደለም እንጂ ይላል። ስለዚህ ምን አለ ማለት ነው? ስብሰባ አለ። እንዴት እናጥፋት፣ እንዴት እናበላሽባት፣ እንዴት እናበላሽበት፣ እንዴት አድርገን በቃ ነገሩ በሙሉ fail እንዲያደርግ እንዴት እናስጨንግፈው እያሉ እኮ እለት እለት ፓርላማ ስብሰባ የሚያደርጉ የመናፍስት ዓለም አሰራሮች አሉ በእያንዳንዳችን ህይወት ላይ። እኛ ደግሞ ከነሱ የበለጠ እይታ መንፈሳዊ ዓለም ሰጥቶናልና ቆመን ምን ማድረግ አለብን? በምስጋና ሃሌሉያ ስንቆም የዛን ጊዜ እግዚአብሔር የተሰራውን ስራ በሙሉ መጽሐፍ ቅዱስ እንደሚናገር ይሰበሰባሉ፣ ከኔ ዘንድ ስላይደለ ስብሰባቸው ከአንቺ ከምስጋና የተነሳ ምን ይሆናሉ? ይበተናሉ። በአንቺ ላይ የተሰራ መሳሪያ ምን አይልም? አይከናወንም። እነሆ ቆርቆሮና ዝገትሽን ካንቺ ምን አደርጋለሁ? አወጣለሁ። በሴምጴር ምን አደርግሻለሁ? እገነባሻለሁ። ይሄ አሰራር ይሄ ግንባታ የሚካሄደው ለማን ነው? ለአመስጋኞች ነው። ቆርቆሮ፣ ዝገታ ዝገቶች፣ ይሄ ኮልኮሌ የቤት ጣጣ ምናምንን የምስጋና ጎርፍ ከላይ ይመጣና ጠረግ አድርጎት ይሄዳል። ከዛስ በሴምጴር በዛ በሙሉ ማንነት በመንፈሳዊ ስብዕና ምን ትሆናለህ? ትገነባለህ። አዳማዊ በሆነ ማንነት ሳይሆን ክርስቶሳዊ በሆነ ማንነት በደንብ ዶልዶል ብለህ ትጠነክራለህ። ያኔ ጡንቻማ ነህ። ዲያብሎስ ቢመጣ ጓ ስታደርገው ልክ ይገባል። እንዴ ታዲያ እንዴት ላድርግ? ቢገባችሁ ብዬ ነው እኮ በዚህ ያልኩት። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በአመስጋኞች ምን ያደርጋል? የመጣን ጥፋት ይሰበስባል። እስቲ አጠገባችሁ ያለውን ሰው አንተ ምስጋና የመጣብህ ጥፋት በሙሉ ተሰብስቧል፣ ደስ ይበልህ በሉት እስኪ። አረ ድምጻችሁ አይሰማም፣ ጮክ በሉና። ክብር ለእግዚአብሔር ለአምላካችን ይሁን። አረ አሜን ባካችሁ። በዚህ በሁለተኛ ዜና 20:22 ጀምራችሁ ሄዳችሁ ስታዩ ኢዮሳፍጥ የተባለው ንጉሥ በአላሰበው ጊዜ እነሆ ወሬኞች መጥተው መልእክትን ነገሩት። ምን የሚል? እነሆ አሦር በሴር ተራራ የሚኖሩ ምን ሊያደርጉ ሊያጠፉ መጥተዋልና መላው ምንድነው? ዘዴው ምንድነው አሉ። ሲያይ በጣም የሚቋቋማቸው ነገሮች አይደሉም። ጥፋት በመንግስቱ ላይ፣ ጥፋት በህዝቡ ላይ ጠቅላላ መጥቶ ጥርግ አድርጎ ሊወስዱ ነው። ከዛ በኋላ አይኑን እነሆ ልቡን ወደ እግዚአብሔር ፊቱን አቀናና እግዚአብሔርን ሲጠይቅ እግዚአብሔር ምን አለው? እንደዚህ አለው፣ እነሆም የምስጋና የሆኑትን ምስጋናን ምን አድርግ ይሁዳን አስወጣልኝ አለ። ከዛስ በኋላ ምሕረቱ ለዘላለም ነውና ብለው የሚዘምሩትን ጌጠኛ ልብስ የለበሱትን እነዚህን ዘማሪዎች ምን አድርግልኝ አለው? አቁምልኝ አለው። ከዛ ኢዮሳፍጥም በጣም ብልህ ነው። ወዲያው choir ኦችን መለመለ። እነዚህን choir ኦች ማን ይባላሉ? የይሁዳ choir ይባላሉ። ስለዚህ ወዲያው መለመለና ቁጭ አድርጎ በሉ ቀጥሉ አለ። ከዛ እነሱም ቆሙና ከዮርዳኖስ ወንዞች ማዶ አዝነን ተቀምጠን ጽዮንን ባሰብናት ጊዜ እጅግ አለቀስን። የመጽናናት አምላክ ከላይ ግን ያየናል፣ እንባችንን ጠርጎ ስብራታችንን ይጠግንልናል። ምሕረቱ አያልቅምና ለዘላለም ቸር ነውና ላሳየን በክንዱ ለሚረዳን መልካሙን መዓዛ በምስጋና አቅርቡለት። እስኪ በአንድ ድምፅ በእልልታ ስገዱለት ሲል እግዚአብሔር ምን አደረገ? ድንገት ይላል። ድንገት ድንገት ምን አደረገ? ድብቅ ጦርን አወጣ ይላል። ከየት ከምድር ይሁን አይታወቅም፣ ከሰማይ ይሁን አይታወቅም። ግን ድንገት አመጣና የመጣን ጥፋት በሙሉ ምን አደረገው? አስወገደው። ዛሬ ለመጣብሽ ጥፋት ብታለቅሺ ለቅሶ አያዋጣም። ዛሬ ለመጣብህ ጥፋት ወደ አጎት ወደ አክስት ብትሄድ እነሱም ችግር ውስጥ ነው ያሉት። ዛሬ ወደ መንግስት ብትሄድ እነሱም recession እያሰቃያቸው ነው። መፍትሄ በምድር ላይ የለም። መፍትሄ ግን መጽሐፍ ቅዱስ እንደሚናገር እርዳታው ከላይ የሆነ በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። ወደ ላይ ዓይንህን ስታነሳ፣ ወደ ላይ ዓይንህን ስታቀና፣ ወደ ላይ ነገርህን ስታነሳ፣ ሃሌሉያ! ያን ጊዜ መፍትሄ ከየት ይመጣልሃል? ከላይ። ከዛስ መጣና ከላይ ምን አደረገ? ድብቅ ጦር ወጥቶ እርስ በርሳቸው ተገጫጭተው ነገር ተፈጸመ። ስለዚህ የመጣ ጥፋት በምን ቆመ ማለት ነው? በምስጋና። እግዚአብሔር መለኮታዊ ጥበብን በኢየሱስ ስም ይስጣችሁ። አንዳንድ ጊዜ ከባድ የሆነ ነገር በሰው ኃይል በሰው ጉልበት ልትወጡት አትችሉም። መለኮታዊውን ዓለም ጠይቁ፣ እግዚአብሔር ሹክ ይላችኋል። ለኢዮሳፍጥ ሹክ እንዳለ እግዚአብሔር ለማናቸውም ነገር ጠይቁት። እኔ አንድ አሁን ልምድ አካብቻለሁ። አንድ ነገር ከማድረጌ በፊት ነገሩ እንዲህ ነው ብዬ ጠይቃለሁ። እግዚአብሔር ባለማመደኝ መንገድ እስከሚመጣ ጊዜ ድረስ ልምዴ፣ ኢኮኖሚ፣ experience፣ የተለያየ ነገሬን ተማምኜ ምንም አይነት action አልወስድም። ያቺ የእግዚአብሔር ድምፅ እስክትመጣ ተረጋግቼ ከችኮላ ወጥቼ ጸጥ ረጭ ብዬ ጠብቃለሁ። ልክ እሱ ሲመጣ በቃ። አረ ሃሌሉያ ሃሌሉያ። ኢዮሳፍጥ እንደው ያለንን መሳሪያ የት እንደው የተወሰነውን ነገር ግዴላችሁም እናቆምና የተወሰነች ውጊያ እንጀምር ቢኖረው ዛሬ ታሪኩን ባልተጻፈ ነበር። እሱ ግን ፊቱን ወደ እግዚአብሔር አቀናና ምንድን ነው ሲል ሚስጥሩ ምስጋና ነው። ለመጣ ጥፋት ምስጋና ነው እንጂ መርበትበትም አይደለም።